ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በጣም ቆንጆ ጤናማ የሆነ በፍጥነት የሚደርስ የሽምብራ ኮፎፍታን የሰራ ነው። ለቡና ቁርስ የሚሆን፣ ለቁርስ፣ ለሻይ ሰዓት የሚሆን በጣም ቆንጆ በፍጥነት የሚደርስ አሰራር ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ይሄ ያዘጋጀሁት ሽምብራ ክክ ነው። ሽምብራ ክክ ዱቄቱም ካላችሁ ዱቄቱን ማዘጋጀት ይቻላል። ሽምብራውን ያው ከመጀመሪያው ለማሳየት ስለሆነ ሽምብራዬን እፈጫለሁኝ። ነጣ ተደርጎ የታመሰም ቢሆን ችግር የለውም፣ ያልታመሰም ቢሆን ክኩን ነው የምንጠቀመው። ከዛ እፈጨዋለሁኝ። እዚህ ላይ ቅመማ ቅመም መጨመር ትችላላችሁ ሲፈጭ። እኔ ለብቻ የተፈጨ ስላለኝ ሳቦካ ቅመሙን ጨምረዋለሁ ማለት ነው። እዚህ ጋር ነጭ አዝሙድም አብራችሁ መፍጨት ይቻላል። አብሽም ለዳቦ ቅመም የሚሆነውን ቅመም ጨምራችሁ ቤታችሁ ውስጥ ያለውን አብሮ መፍጨት ይቻላል ማለት ነው። እኔ ቀድሞ ተፈጭቶ የተዘጋጀ ስላለ ለብቻ እሱን እጠቀማለሁኝ። ዱቄቱን እንደዚህ ፈጭቼ ካዘጋጀው በኋላ ለብቻ የሚበቃኝን ያህል ለዛሬ ቀንሼ ወስዳለሁኝ ማለት ነው። አብዛኛውን ስንዴ የማይበሉ ሰዎች የሽምብራ ዳቦ ቂጣውም ቆንጆ ነው፣ ጤናማ ነው። ከስንዴ ይሄኛው ይመረጣል ማለት ነው። በጤና ምክንያት ስንዴ ዳቦ የማይበሉ አሉ። ብዙዎች በተለያየ ምክንያት የማይመገቡ አሉ ማለት ነው። ለነሱ ጥሩ አማራጭ ይሆናል። ለትንሽ ፍርኖ ዱቄት ተጠቅሜያለሁኝ ለማያያዣ እንዲሆነኝ ማለት ነው። ከሽምብራው ጋር ብቻውን መጋገር ይቻላል። ይሄ የምታዩት የዳቦ እርሾ ነው። የዳቦ ቅመም፣ ጥቁር አዝሙድ፣ ጨው፣ እርሾ፣ ይሄኛው ሽምብራ፣ ይሄኛው ደግሞ ፍርኖ ዱቄት፣ ትንሽ ዘይት ተጠቅሜያለሁኝ። ይሄ ማለት ያው የዳቦ እርሾ፣ ዳቦ እርሾ ከተጠቀምን በኋላ ፍሪጅ ውስጥ አስቀምጣለሁኝ እኔ። ይሄ ማለት ነው ፍሪጅ ውስጥ አስቀምጨው ዳቦ በምንጋግርበት ጊዜ ወስደን መጠቀም እንችላለን ማለት ነው። እርሾውን ከጨመርኩ በኋላ ጨው ትንሽ ጨምሬያለሁ። እዚህ ጋር ዘይቱን ትንሽ አርጌያለሁኝ ሳላበዛ። አሁን ይሄንን ዱቄቱን ለየብቻ ነፍቼ ጨምረዋለሁኝ። ይሄ ሽምብራው ዱቄት ነው። አንዳንድ ጥሬ ምናምን ሊያወርድ ስለሚችል ባይነፋም ችግር የለውም። ቤት ውስጥ የተዘጋጀ፣ ቤት ውስጥ የተፈጨ ነው። ግን ስንነፋው ደግሞ እንደዚህ አንዳንድ ያለፈ ይኖራል። ሳይፈጭ ያለፈ ስለሚኖር እሱን እንደዚህ አውጥቼ ለብቻ ነፍቼ አነሳዋለሁኝ። ከዛ ፍርኖ ዱቄቱንም እነፋዋለሁኝ። አለመጨመር ይቻላል። ፍርኖ ዱቄቱን እንዳልኳችሁ በህመም ምክንያት፣ በአንዳንድ ችግር ስንዴ ዱቄት የማይበሉ ሰዎች ሽምብራው ብቻውንም ቢጋገር ምንም ችግር የለውም። ይሄ የምታዩት የጨመርኩት የዳቦ ቅመም ነው። ነጭ አዝሙድ እና አብሽ አብሮ የተፈጨ ትንሽ ጨምሬያለሁኝ። ቅመም ጨመረ ብናረግበትም ምንም ችግር የለውም። ጥቁር አዝሙዱን ደግሞ በእጄ አሸት አሸት አርጌ ጨምሬበታለሁ። የዳቦ ቅመም ስናዘጋጅ አንድ ላይ የምንጨምረው ቅመሞች አሉ። እነሱን አንድ ላይ አድርገን ነው የምናስፈጨው ማለት ነው የምንፈጨው። ትንሽ የፋብሪካ እርሾ ጨምሬያለሁ ለጣዕም እና ቶሎ ብድግ እንዲያደርግልን ጨምሬበታለሁ። ይህንን ላላ አድርገንም ማብኳት እንችላለን። እንደምንፈልገው አድርገን አብኩተን ኩፍ እስከሚል እንጠብቃለን ማለት ነው።
በፍጥነት የሚደርስ አንዳንዴ ለተለዋጭ ለወጥ ያለው ቁርስ ብንሰራበት ጥሩ ነው። እጄን ተጠቅሜ አቦካዋለሁኝ። አነስ ያለች ስለሆነች እንዲሁ በማንኪያ ገልበጥ ገልበጥ ላድርገው ብዬ ነበር። ትንሽ መታሸት ስለሚያስፈልገው እጄን ተጠቅሜ አሸዋለሁ ማለት ነው። እንደዚህ ዳቦ እንደዚህ ኮፎፍታ ነገር ስንጋግር ቅመሞች ስንጠቀም ሽታውን ቆንጆ ነው የሚያደርገው። አሁን ይሄ ሳቦካው ራሱ ሽታው ቆንጆ ነው። ነጭ አዝሙድ፣ ኮሮሪማ፣ ቀረፋ፣ የተለያዩ የዳቦ ቅመሞችን መጠቀም እንችላለን። ቤታችን ውስጥ ያለውን ጦስኝ ካለን የተለያየ የዳቦ ቅመሞችን ጣዕም መስጫ ማጣፈጫ እንጠቀማለን። እንደዚህ አብኩቸዋለሁኝ። አሁን እቃውን ቀይሬ ዘይት ቀብቸዋለሁ እቃውን። ከዛ እዚህኛው ላይ ገለብጥና ብድግ እስከሚልልኝ እጠብቀዋለሁኝ። ብዙ ሰዓት አይፈጅም። አሁን ወዲያው ብድግ ነው የሚለው። የቡና ቁርስ ከፈለግን ልክ ቡናውን እስከምናፈላው ድረስ እሱ ወዲያው ብድግ ይላል። በቀላል ነገር በመጥበሻ አጠገባችን ባለው በመጥበሻ እንጋግረዋለን። ቀላል በፍጥነት የሚደርስ ነው። እንደዚህ ዛሬ በመጥበሻ ጋግረዋለሁኝ። ኩፍ ብሎልኛል። እንዳይግለበለብብን ሙቀቱን ለሰስ ባለ ቀስ ብሎ እንዲበስልልን ቀስ ብሎ ቃ ብሎ እንዲበስል እሳቱን ለሰስ አድርገን እንደዚህ በመጥበሻ እንጋግራለን። በተለይ ለቡና ቁርስ ከላይ መለቅለቅም እንችላለን። እንዲሁም ቆራርሰን ማቅረብ እንችላለን። የሽምብራ ዳቦ፣ የሽምብራ ቂጣ እንዲሁም ደግሞ እንደዚህ ለቡና ቁርስ በፍጥነት የሚደርስ አድርገን መስራት እንችላለን። የሚለቀለቅ ከሆነ ደግሞ እንደዚህ ጥቅጥቆሽ አድርገን መጋገር እንችላለን። እሳቱን ቀነስ አድርጌ ቀስ ብዬ ነው የማበስለው። ሲግለበለብ ከውስጥ ሳይበስል ከላይ ብቻ የበሰለ መስሎ ውስጡ ጥሬ ሊሆንብን ስለሚችል ቀስ እያልን ሙቀቱን ቀነስ አድርገን ቃ አርገን ቆንጆ አርገን እንጋግረዋለን። መጥበሻም ቢሆን ወፍራም ከሆነ ችግር የለውም። ስስም ቢሆን እንደ እቃው ባህሪ ቀስ ብለን እናበስለዋለን ማለት ነው። እንደዚህ ገልብጨዋለሁኝ። በጣም ነው የሚያምረው፣ ቆንጆ ነው፣ በፍጥነት የሚደርስ ነው፣ ጤናማ ነው። አንዳንድ ስኳር በሽተኞች የተለያየ ህመም ያለባቸው ስንዴ የማይበሉ አሉ። ለነሱ ጥሩ አማራጭ ይሆነናል። ሽምብራን በዚህ መልኩ እንደዚህ ጋግረን መመገብ ይቻላል ማለት ነው። እንደዚህ ቆንጆ አርጌ ቃ አርጌ ቀስ ብዬ ነው የጋገርኩትና ያበሰልኩት። እንደምታዩት በጣም ቆንጆ የቡና ቁርስም ይሆናል፣ ለቁርስ ይሆናል። በዚህ መልኩ ጋግሬ ጨርሻለሁ ማለት ነው። አሁን ቀዝቀዝ ሲልልን እንቆርሰዋለን። እውነት ለመናገር ደግሞ ትኩሱ ነው የሚጣፍጠው። ትኩሱን ቁርስርስ አድርገን ለምንፈልገው ነገር እናቀርበዋለን ማለት ነው። ኩፍታ ትኩሱ ነው የሚበላው። ትኩሱ ተጋግሮ ቁርስርስ ተደርጎ ለቡና ቁርስ፣ ለፈለግነው ነገር እናደርጋለን። በዚህ መልኩ እንደዚህ ቆንጆ አርጌ ጋግሬ ያለሁኝ የሽምብራ ኩፍታ በዚህ መልኩ እንጋግራለን። በሚያምር መልኩ ቆንጆ ዳቦ ነው። እንደወደዳችሁት ተስፋ አደርጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ደግሞ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።